እንበለ ደዌ ወሕማም እንበለ ደዌ ወጾም አመኡን ያበጽሑን በፍስሐ ወሰላም አሜን። ሰላም ክርስቶስ ይብዛላችሁ። ውድና የተከበራችሁ የልዑል እግዚአብሔር ቤተሰቦች እንደምን ዋላችሁ? እንደምን ሰዓት ደረሳችሁ? ከኔ ሁሉ ሰላም ነው። እግዚአብሔር አምላክ የተመሰገነ ይሁን፣ አሜን። እግዚአብሔር አምላክ በቸርነቱ ለዚህ ሰዓት ላደረሰን ልዑል እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ወቅቱ የሕማማት ወቅት ነው። ዛሬ በዚህ ቪዲዮ ላይ የሕማማት ሰሞን በሚለው ይዤ ቀርቤያለሁ እና በጥሞና እንድታዳምጡኝ በትህትና እጠይቃለሁኝ። ሕማማት ሰሞነ ሕማማትም ተብሎ የሚጠራ ወቅትም ከዐቢይ ጾም መጨረሻ የሆሳዕና ዋዜማ ጀምሮ እስከ ትንሣኤ ባለ ቀናትም ውስጥም ያሉትም ሳምንት ነው። ነቢዩ ኢሳይያስ ይህንን ወቅትም አስመልክቶ በመንፈስ ቅዱስ መሪነትም ውእቱ ነአሳ ደዌ ወጸርሐ እመኑ፣ እርሱ በእውነቱ የደዌያችን ተቀበለ ሕመማችንም ተሸከመ በማለትም የነገረን ሕማማቱ ምስጢር አስቀድሞም ነግሮናል። በዚህም መሰረትም ኋለኛውም ዘመንም እግዚአብሔር ወልድ ስለኛ ስለ ሰው ልጅም ደህንነት ሲልም ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶም በፍቃዱ ሰው ሆኖ በፍቃዱ መከራም መስቀልንም ተቀበለ። በመስቀሉም ላይም ሳለ በፍቃዱ ነፍሱንም ለሞት አሳልፎ ሰጠ። በዚህም መሰረት እኛም በእርሱ በአምላካችን የሆነበትን መከራ መስቀልን ሁሉ የምናስብበትም ሳምንት በመሆኑም ሰሞነ ሕማማት ይባላል። ኢሳይያስ 23:4 ላይ፣ ማቴዎስ 8:17 ላይ፣ ዮሐንስ 1:28 ላይ። የእስክንድርያስ ሊቀ ጳጳስም የነበሩ ቅዱስ ዴሜጥሮስም እግዚአብሔር አምላክ በገለጸላቸው ጊዜ ቀመር ባህርን አሰብ መሰረትም ሰሞን ሕማማት ከዐቢይ ጾምም ቀጥሎ እንዲሁም ወስኗል። ቤተ ክርስቲያንም በቀደመውም ዴሜጥሮስም ዓመታት በእነርሱም ማዕከላዊ በዐቢይ ቀመርም እየቀመረች አጽዋማትን የምትገልጽበት በዓላትም የሚዋልበት ጊዜ ለምዕመናኑ ታስታውቃለች። ይህ ሳምንትም ለታናዋን ግሪክም ታላቅ ሳምንት ሲሉትም ቅድስት ቤተ ክርስቲያን ደግሞ ሰሞነ ሕማማት በማለት ትጠራዋለች። በዚህም ሳምንት ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጅ በሙሉ ያደረገው ተጋድሎ ቅድስት መጽሐፍም በተለይም ግብረ ሕማማት የተባለው የቤተ ክርስቲያን መጽሐፍ ነገረ ሕማማቱንም መከራ መስቀሉን በሰፊው ትናገራለች። ኦርቶዶክሳዊ ተዋሕዶም ቤተ ክርስቲያናችን መድኃኒታችን ኢየሱስ ክርስቶስን አንዳች በደል ሳይኖርበት በሰውነቱ የደረሰበት ሕማማትና መከራ ሞቱንም እያሰበች ይህ የዐቢይ ጾም መጨረሻ ወቅትም ወይንም ስምንተኛው ሳምንትም በካህናቱ መሪነት ሁላችንም ምዕመናኑ በተደረገው ሕሊና አብዝተን በመጾም በመጸለይ በመስገድ እንድናከናውን ስርዓቱን ሰርታልናለችና። ለዚህም ነው ኦርቶዶክስ ምዕመናን ሁሉ ይህ የጌታችን የሕመሙ ሰሞን ከተጋድሎ ከደስታ በመራቅም ነገር መስቀሉንም እያሰቡ በሐዘን በለቅሶ ሆኖ የሚያሳልፉበት። የሰሞነ ሕማማት ዕለትም ስያሜዎች፦ ዕለት ሰናይ ሀ አጽዶ ቤተ መቅደስም። በዚህ ዕለትም መድኃኒታችን ክርስቶስም ወደ ቤተ መቅደስም ሄዶ በዚህም ደርሶ በደረሰ ጊዜም ቤተ መቅደሱ የጸሎት መሠዊያ ቤት መሆኑን ቀርቶ የንግድ ቤት ሆኖ ባገኘ ጊዜም የጸሎት ቤት ይባላል፣ እናንተ ግን የወንበዴዎች ዋሻ አደረጋችሁ ብሎ የሚሸጡትን ሁሉ ገለበጣቸው፣ ገርፎ አስወገዳቸው። ይህ የእርሱ ቤተ መቅደስ የሆነ ሰውነት ኃጢአት ሲሰፍንበት ያገኘው እራሱ ተገርፎ መከራ መስቀሉንም ሁሉ ተቀብሎ ከሰውነታችን ኃጢአትን ሁሉ እንዳራቀልን የሚገለጽ ነው። ሉቃስ 18:37። ለመርገመ በለስ። ለመርገመ በለስ ጌታችን የሆሳዕና ዕለትም ብታይ ቤተ አድሮ በማግስቱም ከቤት ሲወጣ ተራበ። በመንገድም ሲያልፍም ቅጠል ያላት በለስም ከሩቅ ተመለከተ። ወደ በለስቱም ቀረበ። በቀረበ ጊዜም ከቅጠል በቀር አንዳች ፍሬ አላገኘባትም። ይህን ጊዜም ከእንግዲህ ወዲህ ለዘላለም ከአንቺ ፍሬ የሚበላ አይኑር ሲልም በለሷን ረገማት። ደቀ መዛሙርቱም ይህን ሰሙት። በዚህም ምክንያት ይቺ ዕለት በለስ የተረገመችበት ቀን ናትና መርገመ በለስ ተብላ ትጠራለች። ማርቆስ 11:11፣ 14 ላይ። በዚህም አገላለጽም በለስ የተባለችዋ ቤተ እስራኤል ስትሆንም ፍሬ የተባለችው ደግሞ ሃይማኖትና ምግባር ነው። መድኃኒታችን ክርስቶስ ከእስራኤል ፍቅር የሃይማኖት ምግባር ፈልጎ አላገኘባቸውም። እስራኤል ሕዝብም እግዚአብሔር የአብርሃም ዘር በማለጃ እንጂ የአብርሃም ስራ በመስራት በምግባር በሃይማኖት ጸንቶ መኖርን አይፈልጉም። ደግ ሰው አልተገኘባትም። በሌላ በኩልም ደግሞ በለሲቱ የተባለችዋ ኦሪት ናት። ኦሪት በዚህም ዓለም ሰፊና ቢያገኛትም አምኖ ደህንነትን የሚሰጥባት ሆና አላገኛትም። አሁን እንጂ በእርሷ ደህንነት ባይገኝባትም ኦሪት ነቢያትም ከመጽሐፍ በቀርም ልሽር አልመጣውም ልፈጽም እንጂ በማለትም ሕገ ኦሪትንም ፈጽሞታል። ከዚህም ባሻገር በለስ የተባለችዋ ኃጢአት ናት። የበለሱም ቅጠልም ሰፊ እንደሆነች ሁሉም ኃጢአት በዚህም ዓለም ሰፊና ሰፍቶ አግኝተነዋል። በለስም ሲበሏት ይጣፍጣል፣ ቆይቶ ግን ይመራል። ኃጢአት ሲሰሩትም ለጊዜው ደስ ያሰኛል፣ ኋላ ግን ያሳዝናል። በአንቺ ፍሬ አይገኝ የሚለው በአንቺ በኃጢአት ፍዳ ተይዞ የሚቀሩትም አይኑሩ ሲል ነው። በለሲቱን ስትረገምም ፈጥና መድረቋንም በአዳም ምክንያት ያገኛት በደልም በእርሱ እንደጠፋልን ለመግለጽ ነው። ዕለተ ሰሉ።
ዕለተ ሰሉ ወይንም ዕለተ ማክሰኞ። ሀ የጥያቄ ቀን። ዕለተ ሰሉ የጥያቄ ቀንም በመባል ይታወቃል። ምክንያቱም ሹመትን ወይንም ስልጣንን ለሰው ልጅ የሰጠው ጌታችን መድኃኒታችን ኢየሱስ ክርስቶስ ሰኞ ዕለት ባደረገው አንጻት ቤተ መቅደስም በዚች ዕለት ስለ ሰልጥኑ በሐነጻትም ፈሪሳውያንም ተቆጡ። ሐንጻትም ጻፋት ፈሪሳውያንም ያቀረቡለትም ጥያቄ ከምድራዊ ነገስታትና ከሌላውያን ካህናት አይደለም። ትምህርት በማስተማሩም ተማዕራት ማድረግ፣ ገበያ መፍታትም በማን ስልጣን ታደርጋለህ? ይህስ ስልጣን ማን ሰጠ? የሚሉ ነበሩ። እርሱም መልሶ እኔ አንድ ነገር እጠይቃችኋለሁ፣ እናንተ ብትነግሩኝ በማን ስልጣን እነዚህን እንደማደርግህ እነግራችኋለሁ። ዮሐንስ መጥምቁ ከወዴት ነበረ? ከሰማይ ወይስ ከሰው ብሎም ጠየቃቸው። እነርሱም ከሰማይ ብለን ለምን ከሰማይ ብንለው ለምን አልተቀበላችሁም ይለናል። ከሰው ነው ብንለው ሕዝብ ሁሉ ዮሐንስ እንደ ነቢይ ያከብሩታል፣ እንደ መምህርም ይፈሩታል። ሕዝቡ እንፈራለን ተባባሉና ከወዴት እንደሆነ አናውቅም ብሎ መለሱለት። እርሱም እኔም በማን ስልጣን እንደዚህ እንደማደርግ አልነግራችሁም አላቸው። ልቦናቸው በክፋት ስራና በጥርጣሬ ስለተሞላ ነው እንጂ መጠየቃቸውም እርሱን የሚያደርግ ሁሉ በራሱ ስልጣን እንደሚያደርግ ያሳውቅ ቀርቶ አልነበረም። ማቴዎስ 21:23 ላይ፣ ማርቆስም 11:23 33 ላይ፣ ሉቃስ 8:1-8። የትምህርት ቀን። ይህ ዕለት ዕለተ ትምህርት ወይንም የትምህርት ቀን በመባልም ትጠራለች። ጌታችን በቤተ መቅደስም ረጅም ትምህርትን በማስተማር የተሰጠውን ስያሜ ሲሆንም ይህም ከሃይማኖት የራቁትን ከፍቅር እግዚአብሔር የተለዩትን አስተምሮ ማቅረቡንም መክሮም መመለሱንም እንደሚገባ ሲገልጸው ነበር። ማቴዎስ 21:28 እስከ 28 እንዲሁም 76 ላይ፣ ማርቆስ 12:2 እስከ 13፣ 32 ላይ፣ ሉቃስ 20 ከ8 እስከ 21 እስከ 38 ድረስ። ዕለተ ረቡዕ ምክረ አይሁድ። ይህቺ ዕለት የአይሁድ ሊቀ ካህናትም ጽፋትም ፈሪሳውያንም ጌታ ኢየሱስን እንዴት መያዝ እንዳለባቸው ምክር ይማከሩበት፣ ምክራቸው ያጸኑበት፣ ስቀሉ ይገደል ዘንድም የወሰኑበት ቀን በመሆኑም የአይሁድ ምክር ቀን ተባለ ተጠራችም። በዚህችም ምክራቸውም ወቅትም ጌታችን ኢየሱስ እንዴት አድርጎ እንደሚይዙት በጣም ይጨነቁ ነበር። ምክንያቱም ደግሞ ወቅቱም ፋሲካ በዓላቸው የሚከበር ወቅት በመሆኑም በጌታችን ትምህርት የተማሩት ብዙ ሕዝብም ትምህርቱን ያደነቁ ስለነበረም ሁካታ እንዳይፈጠርም ከመፍራታቸው የተነሳ ነው። በዚህም ጭንቀትም ሳሉ ከደቀ መዛሙርቱ መካከል አንዱ እነሆ አስቆሮቱ ይሁዳ በመካከላቸው ተገኝቶ ጌታ ኢየሱስ እርሱ በመሳም አሳልፌ እንደምሰጣችሁ ለዚህም ተግባሩ 30 ብር ወረታ እከፍላለሁ። ከእነርሱ ጋራም በመስማማቱና የምክራቸው ተባባሪ በመሆኑም ጭንቀታቸውን አስወገደላቸው። ማርቆስ 26 ከ1 እስከ 3 ድረስ። የመልካም መዓዛ ቀን። የመልካም መዓዛ ቀን ዕለተ ረቡዕ ጌታችን በስምዖን ጸልማጽ ቤትም ተቀምጦ ሳለ በመላ ዘማዊዋ ራሷን በዝሙት አስገዝታ ትኖር የነበረችዋ ማርያም እንተ አፍረተ ኃጢአት ይቅር ይበል መልካም መዓዛ እያሉ አምላክን መጡ ስትልም ወደ የሆነው ውድ የሆነው ዋጋ ያለው ወይንም የ300 ዲናር ሽቶ ገዝታ ወደ እርሱ በመምጣቷና በእርሱ ላይም በማርከፍከፍም ስለቀባችው የመልካም መዓዛ ቀን ተባለለት። በዚህም ምክንያት ከኃጢአት የተሰረየ መልካም መዓዛ ያልነበረው ማርያም እንተ እፍረተ በዚህም በጎ ተግባሯ መልካም መዓዛ ያለው ሆኖ ወደ ቤቷም ተመልሳለች። ማቴዎስ 26:6፣ ዮሐንስ 12:1 እስከ 8። አመሩሃ እንባ ቀን። ይህ የእንባ ቀን ይቺ ማርያም እንተ እፍረተ በጌታችን እግር ላይም ተደፍታ መላ ኃጢአቷን ይቅር እንዲላትም በእንባ እግሩን እያጠበች በፀጉሯም እግሩን እያበሰችም ስለ ኃጢአቷ ስርየትም ትማጸነው እንባዋን ቀን ቀን ትበላለች። ማቴዎስ 26:6፣ 13፣ ማርቆስ 14:3 እስከ 8፣ ዮሐንስ 12:1፣ 9። ዕለተ ሐሙስ። ዕለተ ሐሙስ ጸሎተ ሐሙስ በመባልም ሐሙስ ጌታችን መድኃኒታችን ኢየሱስ ክርስቶስም እርሱም የዓለም መድኃኒት የሰው ልጆችም ልመና የሚቀበል አምላክ ሆኖ ሳለ በዚህችም ቀን በትክክል በአታክልቱ ቦታ ገብቶ አይሁድ መጥቶ እስከሚይዙትም ድረስም ሥጋውን የተዋህደ ፍጹም አምላክ ፍጹም ሰው መሆኑም ለማጠየቅም ለአርአያነቱ ይጸልይ ስለነበረ ይህቺ ዕለት ጸሎተ ሐሙስ ተብላ ትጠራለች። ጌታችን በዚህችም ዕለት ደቀ መዛሙርቱን አብዝቶ ሲያስተምራቸው ሲመክራቸው ቆይቶ ነበረ። ዓይኖቹ ወደ ሰማይ አቅንቶም እርሱ ከአባቱ ጋር አንድ እንደሆነ ነገራቸው። ከዚህም ልባቸው ፈቀቅ ብሎም ወዙን እስኪንጠፋጠፍም ከሰገደ እና ከጸለየ በኋላ ወደ ደቀ መዛሙርቱ ሲመለስ ተኝቶ ስላገኛቸውም ከተኙበት ቀስቅሶ አንድ ሰዓት ያህል እንኳን ከኔ ጋር መትጋት አቃታችሁን? ወደ ፈተና እንዳትገቡ ትጉና ጸልዩ ብሏቸዋል። ሉቃስ 22:14፣ 36። ከዚህም በኋላ እርሱ ከባህሪ አባቱ ከእግዚአብሔር አብ ጋራ ስላለው አንድነትም ክብሩንም ለሐዋርያቱ ካስተማረ በኋላ ኢየሱስም ይህ ተናግሮ አታክልቱ ወዳለበትም ስፍራ ወደ ቆሮንዮስም ወንዝም ማደጎ ከደቀ መዛሙርቱ ጋር ወጣ። በዚህም ገባ ተብሎም እንደተጻፈ ከደቀ መዛሙርቱ ጋር ለጸሎት ወደ አታክልቱ ስፍራ ሄደ። አስቆሮቱ ይሁዳ ይህቺ ስፍራ ቀድሞ ጌታ ይወዳት እንደነበረ ያውቃልና የካህናት አለቃ ጸሐፊውን ፈሪሳውያንም እነዚህ ሌሎችም ፋኖ ጋሻና ጦር የያዙትም ጭፍሮችን አስከትሎ ወደ እርሱ መጣ። በዚህም ጊዜ ጌታችን ደቀ መዛሙርቱም ተነሱ ሂዱ፣ እነሆ አሳልፎ የሚሰጠኝ ቀርቧል አላቸው። ከዚህም ወደ እነርሱ ቀርቦ መኑ ተሳሰሙ፣ ምንስ ትፈልጋለህ አላቸው። እነርሱ ንእሰ ንእሶሶ ኢየሱስም ናዝራዊ ኢየሱስ እፈልጋለሁ አሉት። ዮሐንስ 18 ከ1 እስከ 9። ይህን ጊዜም ይሁዳ ወደ እርሱ ቀርቦ መምህር ሆይ ቸር አለህ፣ ሰላም ላንተ ይሁን ብሎም ሳመው። መሳሙን ኢየሱስ ከደቀ መዛሙርቱ መካከል የትኛው እንደሆነ ለአይሁድ ለይቶ ለማሳየትም ተጠቀመ መካከልም የትኛው እንደሆነ ለአይሁድ ለማሳየትም የተጠቀመ ጥቅም ምልክት ነበረ። ምክንያቱም ጌታችን መልክና የወንጌላዊ ዮሐንስ መልክ ይመሳሰል ነበረና ለይቶ ሳያያቸው ነው። ይህን ጊዜም ጌታችን በኤሳምያን የታገበ ለወልደ ኋላ ሕመመ የሰው ልጅን በመምሰልም አሳልፎ የሰው ልጅን በመሳምም አሳልፈ ትሰጣለህን ብሎታል። ሉቃስ 22:38። ከዚህም በኋላ ከእነርሱ ጋር የመጡትም አይሁድና ጭፍሮችም ጌታ ኢየሱስንም በስድስተኛው ሰዓት ሌሊት ይዞትም ወደ ሽማግሌዎቹ ወደ ሊቀ ካህኑ ወደ ቀያፋ ወሰዱት። ጴጥሮስ ግን ከሩቅ ሆኖ ይከተለው ነበር። ነገሩም ፍጻሜ የያዘው ዘንድም ከአንድ ቅጥር ገብቶም ተቀመጠ። አይሁድ ይህንን ቤተ መቅደስም አፍርሱት፣ በሦስተኛውም ቀን አነሳዋለሁ ብለው ከሰውታል። ለዚህም ሁለት የሐሰት ምስክሮች በክርስቶስ ላይም አመጡ። ሊቀ ካህናቱም ተነስቶ እንዲህ ሲሉትም